በእነሱ ጥፋት ሩታ ስለተረገጠች ደስ አለው መሰለኝ አይደል? በጣም ነው ደስ አለው። አመሰግናለሁ። ደረቱ ነፋ አይደል? ሩታ ስለተረገጠች ትናንትና በሰር ቪዲዮት ጎበዝ ጀግናዎች ስለተባሉ ጽጌ መሰገነ በእነሱ ጥፋት ሩታ ስለተሰደበች እሷ ለመጣል ያጣረው የሄደው ያለ መንገድ ይህ ነው ባል ከፍቶኛል። እግዚአብሔርን የምልሽ ከፍቶኛል። እቴ አደራ ወደ ሌላ ሰው እንዳትልክኝ። Record አንቺ record ቪዲዮ በ YouTube ስላየሁት ነው አምልሽ። እሺ ግን ከፍቶኛል። ለምስቲ እሷ ስለተረገጠች፣ እሷ ስለተዋረደች፣ ከአራቱ እሷ ስለተነጠለች እሱ ደስ አለው። ጽጌ ደግሞ ደስ አላት። አመሰግናለሁ ውደቼ አለች አይደል? አይሽ ኧረ በእናታችሁ ምቆርቆር እግዚአብሔር ነው የምልሽ። ከሌላ ቀን ዛሬ ነው በጣም ክፍት ያለኝ። ለምን ስትይ ዳኒ ከሩታ ጋር መራቅ ከፈለገ ጽጌ ካብረሽ ለምን አትርቅም? ለምን እህቴ ናት ይላል? ከአባቷ ከእናቷ ስለተነጠለች አንድ ቀን አፈቅራለሁ ብላ ስለመጠች በሚዲያው ለስራም ይሁን ለድራማም ይሁን እግዚአብሔር ነው የሚያውቀው። ይህን ብቻ ነው እኮ የምትረገጠው ሩታ ታውቂያለሽ። በዛን ቀን ብቻ እኮ ነው የምትረገጠው እንጂ።
አብርሽ ማንችሎት በጉልበት ሆነ በጀግንነት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ዜናችን ጀምሯል። እንዴት ዋላችሁ? እንዴት አደራችሁ? እያልኩኝ ዛሬ እንግዲህ አዳዲስ የመረጃ ምንጮቻችንን ወደ እናንተ ይዤ መጥቻለሁኝ። አቶ አብርሽ ታደሰና አቶ ሩታ ሀብቴ ለምን ታረቁ የማለት የማዳም ቅመሞች የማዳምን ስራ አንሰራም ማለታቸው ታወቀ። ታዲያ ማዳም ከወር ደሞዛችሁም እቆርጣለሁኝ ማለቷ ተሰማ። እንዴት አብርሽ ሩታን እየሳቀባት ደረቱን ነፍቷል እያሉ ነው። ደረቱን ደግሞ እንዴት እንዳዩት ባላቅም አረባካችሁ ይሄ ልጅ የኖረበት እያልኩ አስተላልፋለሁ። ታዲያ ሳዱላዎቹ ምን አለ ረገብ ሰከን በረድ ብትሉ ብዬ አምናለሁኝ። የራስሽን ባል ምን አለ ብትቆጣጠሪ የሰውን ባል ከመቆጣጠር። አብርሽና ሩታ ተቃቅፈው እያደሩ ምን ይፈጠር ነው የምትዩ? ሩታ ተበድላለች። አይዞሽ ገልትዬ፣ ሩታ ምንም አልተበደለችም። ለካሜራ ነው እንጂ አብርሽዬ እግሯን ሩታዬን አጥቦ ነው የሚያድረው። አትጨነቂ። ምክንያቱም ከነሱ የበለጠ ምነው እኔ አውቄያለሁ አላችሁ። ትናንትና እንደዛ ስትንጫጩ የነበራችሁ ዛሬ ምነው ድምጥማጫችሁ? አብርሽና ሩታ ተታረቁ ስትባሉ እልም አላችሁ። አቤት የሰው ነገር፣ የሰው ማንነቱ፣ እጅ እግሬን ተይዤ በአይን የሸኘሁት የሚባል ተረት አለ የለ እንዴ? እውነት ነው፣ እውነት ነው። እኔም ታዲያ የእኛ ሰው ጠብ ስለሆነ የሚፈልገው አሁንም አብርሽ እባክህ እንደው ሚዲያውን የሚያነጋግር ቪዲዮ ስራልን እላለሁኝ። አድርሱልኝ ለአብርሃም ታደሰ፣ መቼም እንደሚደርስ ይህ ቪዲዮ አውቃለሁኝ ማለት ነው። ስለዚህ በትናንትናው ቪዲዮ ለምን ከነጥጌ ጋር በሰላም ቪዲዮ ሰሩ የምትሉ፣ እኔ እውነቴን ነው የምላችሁ፣ አንዳንዴ ሰውን የምንጠላው የሸይጣንን መንፈስ ያንሳለን። ዳኒም ጽጌም የተማሩ ምሁሮች ጀግናዎች ናቸው። Understand የሚያደርጉ ናቸው። ዝም ብለው እንደናንተ በጎች አይደሉም ማለት ነው። እራሳችሁ በግ ሰውን በግ ትላላችሁ። ሰውን ለመተቸት ምን ለማለት ትሞክራላችሁ? ሰው ግን ያው ሰው ነው። የፈጣሪ ፍጡርን ማንም ሰው እንትን አይለውም። እና እኔ እውነቴን የምላችሁ ጽጌና ዳኒም ቢሆኑ የስሩ ወንድሞቻችን ናቸው። አብረን እንሰራለን ብለዋል። ስለዚህ እነ አብርሽና እነ ሩታ የወደዱትን ብንወድ የጠሉትን ብንጠላ እውነተኛ ገዳፊ ማለት ይሄ ነው። ግን እኔ ሩታ ብቻ አድናቂ ነኝ የምትሉ አንዳንድ አጨብጫቢ አስመሳዮች ትናንትና ስታጨበጭቡ የነበራችሁ ዛሬ ደግሞ ሌላ ሰው ሆናችኋል። በጣም ነው ያሳፈራችሁኝ ማለት ነው። አብርሽና ሩታ እንደሆኑ አንድ ጣት አንድ ጣታችሁ ታሞባችሁ ቆርጣችሁ አጥሉትም አይደለ? አብርሽና ሩታ ማለት እነዛ ማለት ናቸውና በጣም በጣም ነው ያፈርኩባችሁ አንዳንድ ሰዎች።
Comment ኣችን አይታይም እያላችሁ በየሌላው ስትሽለጠለጡ ለነበራችሁ ይሄ መልእክቴ ይድረስ እላለሁ ማለት ነው። እና ትናንትና ሌሊት በቲክቶኩ እና እንዲሁም ለእኔ ተቀርጾ ሲላክ የነበረው comment ምን ይላል መሰላችሁ? አጨብጫቢዎቹ፣ ተሳዳቢዎቹ በየ comment ኡ ስትሽለጠለጡ የነበራችሁ ምን ትሉ ዛሬ ደግሞ ብላለች። ስንቱን ሰው አየነው፣ ስንቱን ሰው አየነው፣ እጅ እጅ አሳየን። AR አንድ ናቸው። ዜድ ሾ ምን ትል ነበር መሰላችሁ? ኮልኮሊያም ትል ነበረ። እውነትም ኮልኮሊያም አጨብጫቢ። ዛሬስ አልፈራችሁም ወይስ እንድትታዩ እንድትሰሙ ተደብቃችሁ? ይገርማል ከከከ ብላለች። ይቺ ማለት እንግዲህ ሀውዬ audience ኤ ሳቂተዋ ብዬ ነው የሰጀልኳት በነገራችን ላይ፣ እና comment ቷም ሲላክ እንደዚህ ወጣ ማለት ነው። ሀዌ ማለት ትናንትና ከኛ ጋር ስትጫወት ስትስቅ የነበረች፣ ዛሬ ደግሞ ትናንትና በቴሌግራም ላይ በተለያየ ነገሮች እኔን ስትሳደብ፣ ትናንትና ደግሞ እኔን ስታመሰግን ነበረ። ሰው ማለት እኮ እንደዚህ ነው። ዛሬ ሰው ነን፣ ነገ ደግሞ ሌላ ሰዎች ተቀያሪዎች ነን። እና እኔ ዜድ ደግሞ ከወደድኩ ውድድ ከጠላሁ ጥልት ነኝ። የዜድ ባህሪ ይሄ ነውና በጣም ቲክቶክ ላይ በጣም የ comment ሲሰረጫጭ ነበረ። አየሽ፣ እኔ ዜድ ግን አቋሚ አንድና አንድ ነው። ዛሬ ውሸት ሰው ቢዋሽ ነገ ደግሞ እውነቱን ስለ ዜድ ይመሰክራል ማለት ነው። ራስሽ ሁለት አፍ ነው ያወራሽው። Comment ደግሞ ያው ዛሬ እንደዚህ አይነት አስተያየት ጽፈሽልኛል ማለት ነው። ይገርማል፣ ያሳዝናል። እኔ ዜድ ነጭ ነጩን ከመናገር ማንም ሰው አያግደኝም ማለት ነው። ለወደድኩት ሰው ሟች ነኝ እኔ ዜድ ማለት ነው። አቋሚ አንድ አንድ ነው። ማንም ቢጮህ ማንም ቢጮህ እኔ ዜድን ማንም አያግደኝም። ልንገርሽ፣ እኔ ዜዶን የሚያቀኝ ያቀኛል። ለማያቀኝ ሰው እኔ ዜዶ ለሚዲያ ሰዎች አብሶ ለሚዲያ YouTuber አጨብጫቢዎች እኔ ዜድ ምንም ነኝ። ምንም ምንም አይመስለኝም። I don't care። በጣም ብዙ የሚወዱኝ በጣም ብዙ የሚሳሱልኝ ሰዎች ስላሉ ለአንድ ለሁለት ለሶስት ሰዎች እኔ ዜድ እጅ አልሰጥም ማለት ነው። እና ይሄንን ብላለች። ጉድ ታዘቡልኝ ይሄን comment ማ ማለት ነው። እና ምን ይዋጣችሁ? ዛሬ አብርሽና ሩታ ተታርቀዋል። አዳዲስ ነገር አለ ከከተማ ወጥተው ደግሞ ታያላችሁ ማለት ነው። ጠብቁ፣ አዲስ ነገር በዚህ ሰሞን ሳይኖር አይቀርም። የሰርጋቸውም ነገር ሁሉም ነገራቸውና በግና ፍየል ምናምን ስትሉ ለነበራችሁ ቃል ለገባችሁ በሉ በጉንም ፍየሉንም አዘገጃጁ ማለት ነው። ባይሆን ለእኛ ለዩቱበሮቹ ቃል የገባችሁ ስላላችሁ ብዬ ነው። ስለዚህ ቤተሰቦቼ ይሄንን ይመስላል ማለት ነው። ዳኒ እነ ዳኒም እነ ጽጌም እነ ሩታም አብረው ናቸው። ባልና ሚስትን ለመለየት የምታረጉት ነገር ሁሉ አይሳካላችሁም እላለሁኝ። በሌላ ፕሮግራም እንገናኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye። ግን subscribe አድርጉ please።